በየመን ዋና ከተማ በሰነአ እስከ 450 የሚደርሱ ኢትዮጵያውያን በትናንትናው ዕለት በእስር ቤት ውስጥ በቦምብ ተቃጥለው በአሰቃቂ ሁኔታ እንደተገደሉ ከአካባቢው እየወጡ ያሉ የምስልና የቪዲዮ መረጃዎች እየጠቆሙ ነው። እስረኞቹ ወደ ሳውዲ አረቢያ ሲያመሩ በየመን ታስረው የነበሩ እንደሆኑና የቦምብ ድብደባው ሳውዲ አረቢያ መራሹ ኃይል ከየመን ሁቲ አማጺዎች ጋር እያደረጉት ባለው ውጊያ የተፈጸመ እንደሆነም የሚጠቅሱም አሉ። ይህን አይነት ሰቅጣጭ እልቂት በወገኖቻችን ላይ ተፈጽሞ የሚመለከተው የመንግስት አካል በተጨባጭ የተፈጠረውን አጣርቶ እስካሁን ግልጽ አለማድረጉና አብዛኛዎቹ የሀገራችን ሚዲያዎችም ጉዳዩን እስካሁን አለመዘገባቸው እጅግ ያሳዝናል። የሚመለከተው የመንግስት አካል በየመንና ሳውዲ አረቢያ እስር ቤት ታስረው ለሚገኙት ወገኖቻችን በአስቸኳይ ደርሶ በአፋጣኝ መታደግ ይገባል። አላህ ለሟቾች ምህረቱን፣ በህይወት ላሉት ደግሞ ከችግሩ በሰላም ነፃ መውጣትን ይለግሳቸው። አሚን። ተመሳሳይ በሆነ መረጃም የበርካቶችን ህይወት የቀጠፈው የሰነአው እሳት። የመን ሰነአ በርካታ ኢትዮጵያውያን በነበሩበት አንድ የስደተኞች መጠለያ ጣቢያ ውስጥ በተነሳ እሳት በርካቶች ሞተዋል። በርካታ ከአፍሪካ ቀንድ በተለይም ደግሞ ከሀገራችን ኢትዮጵያ የሄዱ ስደተኞች በተጠለሉበት በዚህ ስፍራ የተነሳው እሳት 30 ሰዎችን ሲገድል 170 ሰዎች ደግሞ ተጎድተዋል ሲል ዓለም አቀፉ የስደተኞች ተቋም IOM ገልጿል። ከስደተኞቹ በተጨማሪ የመጠለያው ጠባቂዎችም በአደጋው ከሞቱ መካከል ናቸው። አደጋ ከደረሰባቸው 170 ሰዎች መካከል 90 ያክሉ በአስጊ ሁኔታ ላይ እንደሚገኙ ተገልጿል። የእሳት አደጋው የተነሳው የሁቲ ታጣቂዎች በሚሳይልና ድሮን ሳውዲ አረቢያ ውስጥ ያለ የነዳጅ ማከማቻ መምታታቸውን ተከትሎ ሳውዲ አረቢያ መራሹ ኃይል በሰነአ ጥቃት ከፈጸመ በኋላ ነው። የእሳት አደጋው ከመድረሱ በፊት መጠለያ ጣቢያው በጦርነቱ ሳቢያ ምስቅልቅሉ ወጥቶ እንደነበር ተነግሯል። የእሳት አደጋው መንስኤ እስካሁን ባይታወቅም የሳውዲ መራሽ ኃይል ያደረሰው ጥቃት በአካባቢ ባሉ ሕንፃዎች ላይ ጉዳት ማድረሱ ከተነገረ በኋላ ነው። የእሳት አደጋውን በተመለከተ የሁቲ ታጣቂዎች ባወጡት መግለጫ ዓለም አቀፉ የስደተኞች ድርጅትና የተባበሩት መንግስታት ለስደተኞቹ መኖሪያ ባለማቅረብና ከየመን እንዲወጡ ለማድረግ ባለመተባበራቸው ለደረሰው አደጋ ሙሉ በሙሉ ተጠያቂ ናቸው ሲሉ ወቅሰዋል። ትናንት በስደተኞቹ መጠለያ ውስጥ በደረሰው የእሳት አደጋ ምክንያት የሞቱ ሰዎች ቁጥር ከተገለጸው በላይ ሊሆን እንደሚችልም ተሰግቷል። በሌላ መረጃም በኢኳቶሪያል ጊኒ በደረሰ ፍንዳታ ከ20 በላይ ሰዎች ሕይወት አለፈ። በምዕራብ አፍሪካዊቷ ሀገር ኢኳቶሪያል ጊኒ በደረሰ ፍንዳታ በትንሹ 20 ሰዎች ሲሞቱ ከ300 በላይ ሰዎች ደግሞ መቁሰላቸውን CGTN ዘግቧል። ፍንዳታው የደረሰው በሀገሪቱ የንግድ ማዕከል ናት በምትባል ባታ ወደብ ላይ መሆኑም ተገልጿል። የሀገሪቱ የጤና አመራሮች በፍንዳታው ለተጎዱ ዜጎች የደም ልገሳ እንዲያደርጉ ጥሪ አቅርበዋል። ለፍንዳታው መነሻ ምክንያት ምን እንደሆነ እስካሁን ያልታወቀ ሲሆን በወደቧ አቅራቢያ ያለው ወታደራዊ base መነሻ ሊሆን እንደሚችል ሪፖርቶች እየወጡ ነው። በሀገር ውስጥ መረጃም አራት ቤተሰቦቹን በተገኙበት ገሎ የተሰወረው ግለሰብ በፖሊስ ቁጥጥር ስር ዋለ። በምስራቅ ጎጃም ዞን ጎዛምን ወረዳ ደለደል ቀበሌ ልዩ ቦታው ታች ደለደል እየተባለ ከሚጠራው ቦታ ላይ የካቲት 26 ቀን 2013 ዓ.ም. አዝመራውን ቢተው፣ ሁለተኛ ወይዘሮ መልካም ተስፋው፣ ሶስተኛ ህፃን አሰሩ አዝመራው፣ አራተኛ ችሎቴ አዝመራው የተባሉ የአንድ ቤተሰብ አባላት ሀብታሙ አዝመራው የተባለ ተጠርጣሪ ወንድማቸው አባቱን፣ እንጀራ እናቱንና ሁለት እህቶቹን በተራ ዕለታዊ ግጭት ምክንያት ተነሳስቶ በሌሊት አገር ሰላም ብለው በተኙበት ከገደለ በኋላ ቤት ዘግቶባቸው ተሰውሮ ነበር። የጎዛምን ወረዳ ፖሊስ ባካሄደው ስምሪት በ27 ቀናት 2013 ዓመተ ምህረት ከጧቱ 2 ሰዓት ላይ ተጠርጣሪው ከተደበቀበት ደብረ ኤልያስ ወረዳ በማህበረሰቡ ጥቆማና ትብብር በፖሊስ ቁጥጥር ስር ሊውል እንደቻለ የጎዛምን ወረዳ ፖሊስ ኮሚኒኬሽን ሚዲያ ክፍል አሳውቋል።
በሌላ መረጃም ኢቦላ ቫይረስ በጊኒና ዴሞክራቲክ ኮንጎ 13 ሰዎችን ገደለም። ኢቦላ ቫይረስ የምዕራብ አፍሪካ ሀገራት በሆኑት ጊኒና ዴሞክራቲክ ኮንጎ 29 ሰዎችን ሲያጠቃ 13 ሰዎችን እንደገደለ የአፍሪካ በሽታዎች መከላከያና መቆጣጠሪያ ማዕከል አስታወቀም። ማዕከሉ በድረገጹ እንዳወጣው መግለጫ ከሆነ በሁለቱ ሀገራት በኢቦላ ከተጠቁ ዜጎች ውስጥ 45 በመቶዎቹ ሕይወታቸውን አጥተዋል። አፍሪካ የኮሮና ቫይረስን ጉዳት ለመቋቋም እየታገለች ባለበት በዚህ ወቅት ኢቦላ በጊኒና በዴሞክራቲክ ሪፐብሊክ መከሰቱ የከፋ ተጨማሪ ጉዳትን እንዳያስከትል ተሰግቷል። ኢቦላ እንደ ምዕራባውያን ዘመን አቆጣጠር ከ2014 እስከ 2016 ዓመት ውስጥ በምዕራብ አፍሪካ ከ11 ሺህ የሚልቁ ዜጎችን ሕይወት ቀጥፏል። 28 ሺህ ዜጎች ደግሞ በተደረገላቸው ሕክምና ማገገም እንደቻሉ ተገልጿል። በርካታ የዓለማችን ሀገራት ከምዕራብ አፍሪካ ሀገራት የሚጓዙ መንገደኞች ወደ ሀገራቸው እንዳይገቡ የጉዞና የበረራ እገዳ አስተላልፈዋልም ነበር። ኢትዮጵያውያን ጨምሮ ኩባ፣ ቻይና እና ሌሎች ሀገራት ኢቦላን ለመከላከል የሕክምና ባለሙያዎቻቸውን ወደ ጊኒ፣ ላይቤሪያና ዴሞክራቲክ ኮንጎ መላካቸውም አይዘነጋም። በሌላ መረጃችን ስዊዘርላንድ ውስጥ በተደረገ ህዝበ ውሳኔ ሙስሊም ሴቶችን የሚያደርጉትን ቡርካና ኒቃብን ጨምሮ በአደባባይ ፊት መሸፈኛ ማድረግን የሚከለክለው ሀሳብ በጠባብ የድምፅ ልዩነት አሸነፈም። በተደረገው ህዝብ ውሳኔ መሰረት 51.2% የሚሆኑ ድምፅ ሰጪዎች የፊት መሸፈኛውን ማድረግ የሚከለክለውን ሀሳብ ሲደግፉ፣ 48.8% ደግሞ ተቃውመውታል። ሀሳቡን ያመጣው የቀኝ ክንፍ ፖለቲካ አቀንቃኙ ስዊዝ ፒፕልስ ፓርቲ ሲሆን አክራሪነት ይብቃ የሚሉ መፈክሮች ሲያሰማ ከርሟል። የስዊዝ ኢስላማዊ ቡድን ኃላፊ ይህ ለሙስሊሞች ጨለማ ቀን ሲሉ ውሳኔውን ገልጸውታል። የዛሬው ውሳኔ የከረመ ቁስል መነካካት ነው፣ የእኩልነትን ጉዳይ መልሶ የሚያመጣ ነው፣ አልፎም አናሳ የሙስሊም ማህበረሰቦችን በግልጽ የገፋ ነው ሲል የማዕከላዊ ሙስሊም ምክር ቤት ባወጣው መግለጫ ተቃውሞውን ገልጿል። የስዊዝ መንግስት ሴቶች ምን ማድረግ እንዳለባቸው መወሰን የመንግስት ስራ አይደለም ሲል ክልከላውንም ተቃውሞታል። ስዊዘርላንድ 8.6 ሚሊዮን ህዝብ መካከል 5% ብቻ ናቸው የእስልምና እምነት ተከታዮች። አብዛኛዎቹ ከቱርክ፣ ከቦስኒያና ከኮሶቮ የመጡ ናቸው። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እናመሰግናለን። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን ይጫኑ።